በቃ ይህችን መልስልኝ። ስለ ልጄ ታውቃለህ?
ምንም ነገር ላወራሽ አልችልም። ይኸውልሽ ሰላም፣ ይሄ ጉዳይ ዝም ብሎ የሚወራ ጉዳይ አይደለም። እባክሽ ትዳሬን፣ ቤቴን፣ ልጆቼንና ሚስቴን አስቢ። ሁሉም ነገር ቀላል ይሆናል። ብቻ አንቺ ዋናው በሰላም ተገላገይ።
እሺ ጋሼ።
ሰላም ሰላም የዳጣ ድራማ family ዎች፣ የዳጣ ድራማ ቤተሰቦች እንዴት አላችሁ? ሁሉ peace፣ ሁሉ አማን፣ ሁሉ fine ነው ወይ? እኔ ጋር ሁሉ peace፣ ሁሉ አማን፣ ሁሉ fine ነው። ዛሬ ዳጣ ድራማ እንዴት አያችሁት? እንግዲህ ዳጣ ድራማ በጣም አሪፍና የሚገርም የሚደንቅ አካሄድ ነው የሄደው። አቢጌል መመርመሯን አልተወችም። አቢጌል ዳጣን፣ ሰላምን የእነዚህ ሰዎች ጉዳይ መመርመር አልተወችም። ያው ማቆሚያ የላትም አቢጌል አንድ የያዘችውን ነገር በትክክል ካላጣራች ካላወቀችው በስተቀር በፍጹም የምታቆም አይነት አይደለችም። ትደርስባቸዋለች ብዬ አስባለሁ ሁሉም ሚስጥር ላይ። በስተመጨረሻ ሁሉም ነገሮች ላይ የተደበቁ ነገሮች ላይ ሁሉም ላይ ትደርሳለች ብዬ አስባለሁ። በሌላ በኩል ደረጀ ከሰላም ጋር ሲያወራ ነበር። ስለ እርግዝና ምናምን ሲያወራት ነበር። እንዳትጨናነቂ ሲላት ነበር። ሰላምዬም እንግዲህ ቀበል አድርጋ ስለ ልጄ ምን ታውቃለህ፣ የምታውቀው ነገር አለ ምናምን ብላ ስትጠይቀው ነበር። ያን አሁን ወደዚህ ወደዛ ልልሽ አልችልም። እሱ ጉዳይ ሚስቴ ላይ ልጆቼ ላይ ከሚስቴ ጋር ያለኝን ከልጆቼ ጋር ያለኝን ከቤተሰቤ ጋር ያለኝን ነገር ሁሉ ያበላሸዋል። ስለዚህ እሱን ነገር አሁን ምንም ልልሽ አልችልም ብሏት ነው ከዛ ቤት የተራመደ። ልክ ሊወጣ በሩን ሲከፍት ከውጭ የሆነ ሰው መጥቷል። ወይ ደግሞ ቆሞ እየሰማቸው ነበር። ማን ይመስላችኋል? ከውጭ ቆሞ ያለው ደረጀ ያስደነገጠው ደረጀ ሊወጣ ሲል በሩን ሲከፍት ያየው ሰው ማን ነው? እኔ እንደሚመስለኝ ወይ አቢጌል ናት አሊያም ማርቲ ናት ሚስቱ ማለት ነው። ከሁለቱ አንዱ ነው የሚሆነው ብዬ አስባለሁ። በዚህ ጉዳይ ላይ ምን ትላላችሁ እናንተ? እንግዲህ ዳጣ ናታንን ስታፋጠው ነበር። ትወደኛለህ አይደለም ምናምን ታፈቅረኛለህ፣ ጆፌን ጥለህብኛል አይነት ወሬ ስታወራው ነበር። እሱም አፍሮ ምናምን ነበር። ኧረ እንደዛ አይባልም ሰላምዬ ምን ብላሽ ነው ምናምን ብሎ ሲያወራት ነበር ብቻ ገርጥተዋለች። እሱ እንዲነግራት ሲገባ እሷ ቀድማ ነገረችው። ብቻ እስቲ በቀጣይ ክፍሎች ይፈጠራል ይከሰታል ብላችሁ የምታስቡትን እና የምትገምቱትን በ comment መስጫ ሳጥን ላይ አስቀምጡልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ደወል ምልክቱን ብቻ እንዳይዘነጋ። Bye።